የገቢዎችና ጉምሩክ ባለስልጣን የሚስተዋልበት የአሰራርና የሕግ ክፍተቶች የመልካም አስተዳደር ችግር መንስኤ ናቸው ተባለ። ባሳለፍነው ሳምንት ገቢዎችና ጉምሩክ ባለስልጣን ብሔራዊ መግባባት ላይ ሊያደርሱ የሚያስችሉ የአሰራር ለውጥ መፍጠሩንና የግብር አከፋፈል ስርዓቱ ላይ ያጠነጠኑ ርዕሰ አጀንዳዎችን ይዞ ከተለያዩ ሚዲያ ለተውጣጡ ጋዜጠኞች በቢሾፍቱ ከተማ ስልጠና መስጠቱ ይታወሳል። በወቅቱም ከጋዜጠኞች ለቀረቡላቸው መጠይቆች አዲሱ አመራር የተሻሉ ስራዎችን ለመስራት ቆርጦ መነሳቱን አሳውቆ ነበር። ትላንት ደግሞ ባለስልጣኑ ከከፍተኛ የግብር ከፋዮች ጋር ውይይት አድርጓል። በዚህ ወቅት በመልካም አስተዳደር ችግሮችና መፍትሄዎቻቸው ዙሪያ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። በባለስልጣኑ ላይ የሚስተዋሉ የአሰራርና የሕግ ክፍተቶችን ከፍተኛ ግብር ከፋዮች ያነሱ ሲሆን፣ ሙስና መልኩን ቀይሮ ቀደም ሲል በአነስተኛ ስጦታ የሚታለፈው ተግባር አሁን ላይ በሚሊዮን የሚቆጠሩ ብሮችን በጉቦ መልክ እስከ መስጠት ከፍ ማለቱን ነው ያነሱት። በአገልግሎት አሰጣጥ ላይ የግብር ከፋዩ አላግባብ እንደሚጉላላና ይህም ሊቀረፍ እንደሚገባ አንስተዋል። በግብር ከፋዩ በኩል የሚስተዋሉ ችግሮችም የተነሱ ሲሆን፣ በተለይም መርካቶ አካባቢ ደረሰኝ ሳይቆርጡ መገበያየት፣ ግብርን በአግባቡና በጊዜው አለመክፈል እንዲሁም ሌሎችም ተዘርዝረዋል። ለዚህም በተወሰነ ደረጃ ባለስልጣኑ ደንብና መመሪያዎችን ለባለድርሻ አካላት ማስተዋወቅና ተደራሽነቱን ማስፋት ላይ ውስንነቶች እንዳሉበት ተጠቁሟል። ባለስልጣኑ በበኩሉ ለመልካም አስተዳደር እጦት መንስኤ ናቸው ያላቸው ኃላፊዎችና ሰራተኞች ላይ እርምጃ መውሰድ መጀመሩን አስታውቆ እርምጃው ተጠናክሮ እንደሚቀጥልም ነው የገለጸው። በተያያዘ ባለስልጣኑ በየጊዜው የአሰራር ማሻሻያዎችን በማድረግም አገሪቱ ከታክስ የምታገኘውን ገቢ ለማሳደግ እየሰራ እንደሚገኝ አስታውቋል። በዚህም ባለስልጣኑ ባለፉት ዓመታት በግብር አሰባሰብ ሂደት ላይ ባከናወናቸው ማሻሻያዎች በየዓመቱ የአገሪቱ ገቢ በ31% እያደገ መምጣቱ ተነግሯል። ባለስልጣኑ ባለፉት 6 ወራት ብቻ ያልተገባ ድርጊት ፈጽመው የተገኙ 24 ሰራተኞችን ከስራ ሲያስወግድ፣ በግብር ስወራ፣ በታክስ ማጭበርበር የተሳተፉና የተለያዩ ችግሮችን የፈጸሙ 145 ድርጅቶችን በሕግ እንዲጠየቁ ማድረጉን ማስታወቁ አይዘነጋም ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።